ቀናት በስምንት ስፖርት ውድድሮችና በአራት አነቃቂ ፌስቲቫሎች ሲካሄድ ሰንብቶ እነሆ ዛሬ በዚህ አይነት ድምቀት በመጠናቀቁ እንኳን ደስ አለን፣ እንኳን ደስ አላችሁ።
ከለውጡ ማግስት ሴቶች በየትኛውም መስክ ተሰማርተን ውጤታማ መሆን እንደምንችል፣ ካሰብንበት መድረስ የሚሳነን እንደሌለ ማሳየት ጀምረናል።
ስፖርት የአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል።
አጠቃላይ ከተማ አስተዳደሩ ባዘጋጀው 10ኛ የሴቶች ስፖርት ፌስቲቫል በ12 የስፖርት አይነት ነው። እኛ በ11 የስፖርት አይነት ተሳትፈናል። ከ11 የስፖርት አይነት 11 ዋንጫዎች ነው ወደ አጠቃላይ በድምር የሚቀርቡት። ከ11 ዋንጫዎች አራት ዋንጫዎች ማግኘት ያሉበት ሁኔታ ነው ያለው። ከዛ ውጭ ላይ መስማት በተሳናቸው በተመሳሳይ ሁለተኛ ደረጃ፣ በጠረጴዛ ቴኒስ በጤነኞችም መስማት በተቻላቸውም አንደኛ ደረጃ፣ በቼዝ ሁለተኛ ደረጃ፣ በፓራ ኦሎምፒክ ፓራ ውርወራ፣ ዝላይ፣ ዊልቸር እንዲሁም ደግሞ የፓራ አጠቃላይ እንቅስቃሴዎች በሱ ላይ ስምንት ወርቅ ነው ያመጣነው። የወርቅ ዋንጫ ተሸላሚ የሆኑበት ሁኔታ ነው ያለው ማለት ነው።
ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት።
ክፍለ ከተማችን የሴቶች ህጻናት ጽህፈት ቤት እንዲሁም የስፖርት ጽህፈት ቤት በጋራ በቅንጅት ነው የተሰራው። ከዛም በላይ አጠቃላይ አስተዳደሩም ከ financially የሚያጋጥሙ ችግሮችንም ክትትል እየተደረገ ከፍተኛ የሆነ ድጋፍ ስለተደረገልን እኛም ያለንን አቅም አሟጠን ተጠቅመን ባለሙያዎችን የተለያዩ አሰልጣኞች ጋር ተነጋግረን ቀደም ብለም ስራ ስለጀመርነ በዛ መሰረት በአጠቃላይ በነበረው እንቅስቃሴ አንደኛ ደረጃ አጠናቀናል ማለት ነው።
በውድድር ቆይታችሁ ላሳያችሁት ስፖርታዊ ጨዋነትና እህትማማችነት ያለኝን አድናቆት እያቀረብኩ፣ በአሸናፊነት ተወጥታችሁ ለውጤት የበቃችሁ ሴት ስፖርተኛ ተወዳዳሪዎች ባገኛችሁት ውጤት በቀጣይ በሀገር አቀፍ ለሚካሄደው የሴቶች ስፖርታዊ ውድድርና ፌስቲቫል ከተማ አስተዳደራችሁንና ነዋሪውን ሕዝብ በአምባሳደርነት ጭምር ወክላችሁ ስለምትሳተፉ ከወዲሁ ዝግጅታችሁን አጠናክራችሁ እንድትቀጥሉ ካደራ ጭምር ላሳስባችሁ እወዳለሁ።
አዲስ ከተማ ቢጫ የሴቶች ስፖርት የውድድር ፌስቲቫል እንኳን ደህና መጣችሁ። አዲስ ከተማ የአፍሪካ ትልቅ
አጠቃላይ 127 ልዑካን ቡድን የተሳተፈው፣ የክፍለ ከተማ ሰራተኛ፣ የወረዳ ሰራተኛም በእያንዳንዱ የስፖርት አይነት በተለይም ልዩ ድጋፍ የሚያስፈልጋቸው አካል ጉዳተኞች አሉ፣ መስማት የተሳናቸው አሉ፣ ዊልቸር ተጠቃሚዎች አሉ። እነሱ ላይ በደንብ ትኩረት ሰጠን actively እነሱ ሊደግፍ ሊመራ የሚችል ባለሙያ ነው የተመደበው። ከዛ ውጭ ላይ አስተርጓሚዎች አሉ። መስማት የተሳናቸውን አስተርጓሚዎችን አምጥተን በተቀናጀ መንገድ አንድም ልዩነት ሳይኖረን እና ይህን ደረጃ እናመጣለን ብለን ነው የሰራነው። ባስቀመጥነው መሰረትም almost አምስት ዋንጫ ነው እንሰበስባለን ብለን ያሰብነው። ከአምስት ዋንጫ አራቱን አግኝተናል። ወርቅ 18 ነው እኛ እቅድ ያቀድነው፣ 16ቱን ወርቅ አግኝተናል። በአጠቃላይ ግን በደረጃ ግን አንደኛ እንወጣለን ብለን ያቀድነው አንደኛ የወጣንበት ሁኔታ ነው ያለው ማለት ነው።
ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል።
በቀጣይ አዲስ ከተማ ክፍለ ከተማ ከሴቶችና ህጻናት ጽህፈት ቤት እንዲሁም ስፖርት ጽህፈት ቤት አጠቃላይ ከአስተዳደሩ ጋር በመቀናጀት ያዘጋጃል። ስናዘጋጅ እንዳዘጋጅም አሁን ያለን ተሞክሮ ወስደን፣ የሌሎች ክፍለ ከተማ ተሞክሮ ወስደን አጠቃላይ ከሽብርቅ ከተሳትፎ እንዲሁም በውድድሮች ላይ ሁሉንም ዋንጫ አግኝተን አንደኛ እንወጣለን ብለን ከአሁኑ ጀምረን እንሰራለን ማለት ነው።